ቀጣዩ ጥያቄ ከግማሽ በላይ የሚሆኑት አድማጮቻችን ያነሱት ጥያቄ ነው። ከዋጋ ንረትና ከዋጋ ግሽበት ጋር ተያይዞ፣ ከኑሮ ውድነት ጋር ተያይዞ የቀረቡ ናቸው። የብር የመግዛት አቅም በተከታታይ ከኢኮኖሚ እድገት ጋር ተያይዞ እየቀነሰ ነው። የዛኑም ያህል በተለይ የደሞዝተኛው ገቢ፣ በተለይ ደግሞ የመንግስት ደሞዝተኛው ገቢ በሚፈለገው ደረጃ እያደገ አይደለም እና የእነኚህ ሁለት ሚዛን ማጣት በከፍተኛ የኑሮ ጫና ውስጥ ከቶናል የሚሉ በርካታ አድማጮች ጥያቄዎች ያቀርባሉ። በተለያየ መገለጫ አንዳንዶቹ ሂሳብ ሰርተው ሊላኩልን አሉ። የመንግስት ይህንን የመፍታትና interfere የማድረግ ደረጃም ደግሞ ችግሩን የመጠን አይደለም። ስለዚህ እነኚህ ተደማምረው ኑሮ በጣም ከብዶናል እና መንግስት በሁለተኛው GTP በተለይ ደግሞ በዚህ በ2008 ምን አስቧል የሚል ጥያቄ ቀርቧል።
እንግዲህ ይሄ ነገር የዋናው ጉዳይ የዋጋ ግሽበትን የምናይበት አተያይ ምን መሆን አለበት የሚል ነው። በአንድ ሀገር ፈጣን እድገት ይመዘገባል ማለት የዋጋ ጭማሪ ይኖራል ማለት ነው። በራሱ ፈጣን እድገት በዜሮ ዋጋ ጭማሪ ባለበት ሊመጣ አይችልም። ምክንያቱም የዋጋ ጭማሪ ሲኖር ነው አዳዲስ እድገት ለማምጣት ሰው የሚበረታታው እና እድገት ውስጥ የሚገባው። እንደተባለው ይሄ የዋጋ ጭማሪ መኖር በተለይም በግሉ ዘርፍ ለተመደበው ለአርሶ አደሩ፣ በምርት ተግባር ላይ ለተሰማሩ ጥሩ ነው። አነስተኛ ገቢ ላላቸውና በደሞዝ ለሚተዳደሩ የህብረተሰብ ክፍሎች ይሄ ከሆነ ደረጃ በላይ ከሆነ ደግሞ አደገኛ ነው፣ ክፉኛ ይጎዳቸዋል። መንግስት ይሄን ጠንቅቆ ያውቃል። ስለዚህ የዋጋ ግሽበትን ለመከላከል የሚያስችሉ መንገዶች ምንድን ናቸው ተብሎ በሚገባ ተጠንቶ መቀመጥ እና መፍትሄ መፈለግ ይጠይቃል። አንዳንድ ሰዎች የደሞዝ መጠን በመጨመር የዋጋ ግሽበትን መቆጣጠር ይቻል ይሆናል ብሎ ያስባሉ። ይሄ ግን አንዳንዴ ስህተት ነው የሚሆነው። ምክንያቱም ምንድን ነው፣ ደሞዝ ከጨመርከው በላይ ዋጋው ይጨምርና ሌላውንም ህብረተሰብ ውስጥ ቀውስ ከማስገባት ውጪ ለዛ ለደሞዝ ለተጨመረለትም ሰው ትርጉም የማይሰጥበት ሁኔታ አለ። ኢኮኖሚስቶች ይሄን የዋጋ ግሽበት ሽክርክሪት ይሉታል። የሆነ 100 ብር ደሞዝ ተጨመረ ላንተ ሲባል በእቃዎችም ላይ 120 ብር ይጨመራል። ስለዚህ አንተ 100 ብር አስጨምረህ 20 ብር ከሰርክ ማለት ነው። እንደገና ሌላ ጣጣ ውስጥ ትገባለህ ማለት ነው። ስለዚህ ይሄ ደሞዝ በመጨመር ብቻ የሚፈታ ነገር አይደለም። ደሞዝ የሚጨመርባቸው ወቅቶች አሉ። የዋጋ ግሽበት በሚገባ የተቆጣጠርክበት ወቅት ላይ በሚሆንበት ጊዜ ትርጉም ይኖረዋል። በሚገባ ባልተቆጣጠርክበት ጊዜ ደግሞ ሌሎች አማራጮች ናቸው መታየት ያለባቸው። ከዚህ አኳያ አንዱ ያው መንግስት እያደረገ ያለው ከዚህ በፊትም አሁንም እየቀጠለ ያለው የዋጋ ግሽበት በመንግስት ሰራተኛው ላይ ከፍተኛ ጫና የሚያስገኙ ነገሮች ምንድን ናቸው? የመንግስት ሰራተኛውም ሆነ አነስተኛ ገቢ ህብረተሰብ ክፍል ላይ ከፍተኛ ጫና የሚፈጥረው ትልቁ ወጪያቸውም ያለው በምግብ ላይ ነው። ስለዚህ የምግብ ዋጋ በተመለከተ እንዴት ነው ማስተካከል የሚቻለው? የበለጠ ደግሞ እንዳይጨምር ሊያደርግ የሚችል ቢያንስ ተረጋግቶ እንዲቆይ ሊያደርግ የሚችልበት ሁኔታ ማመቻቸት ነው። ከዚህ አኳያ ዋና ዋና የምግብ ሸቀጦች የሚባሉትን ከውጭ አስገብቶ ይህን ለማረጋጋት ጥረት ማድረግ ነው። ይህን መንግስት ሲያደርግ ነበር የቆየው። ሁለተኛው ጉዳይ የሚሆነው የመንግስት ሰራተኛው በአብዛኛው ወጪውን የሚያወጣው ለቤት ኪራይ ነው። ይህንን የቤት ኪራይ ለማካካስ የሚያስችል ምን አማራጭ መከተል እንችላለን? ባለን አቅም ባለን ችሎታ ማለት ነው። ከዚህ አኳያ የመንግስት ሰራተኛው መንግስት ከሚያሰራቸው በተለይ አዲስ አበባ ላይ ስለሆነ ይሄኛው ዋናው ችግር የሆነው መንግስት ከሚያሰራቸው የጋራ መኖሪያ ቤቶች ውስጥ የመንግስት ሰራተኛ ራሱ ብቻ ተወዳድሮ የሚወስድበትን ሁኔታ እናመቻችት ብለን ያስቀመጥነው አለ። ከዚህ አኳያ የመንግስት ሰራተኛው የተወሰነ ገና ገና አሁን ጅምር ስለሆነ ገና ትንሽ መጠቀም ጀምሯል። እዛም አካባቢ መስተካከል ያለባቸው ነገሮች እንዳሉ አይተናል። በተለይም የቤቶቹ ዋጋና የቤቶቹ የማስፈጸም ጊዜ የመሳሰሉ መስተካከል የሚገባቸውና መሻሻል የሚገባቸው ነገሮች እንዳሉ እናምናለን። ነገር ግን አንዱ አማራጭ ይሄ ነው። የነበሩ የጋራ መኖሪያ ቤቶች ዲዛይኖች ናቸው ወይ ለዚህ ጥሩ መፍትሄ የሚሆኑት ወይስ ሌላ ተጨማሪ ለመንግስት ሰራተኛ የተለየ ዲዛይን ያስፈልጋል? የመሳሰሉ መታየት አለባቸው። ግን አንዱ መፍትሄ የሚሆነው የመንግስት ሰራተኛው በተለየ ሁኔታ መንግስት ከሚያሰራቸው የጋራ መኖሪያ ቤቶች ተጠቃሚ የሚሆንበትና ከቤት ኪራይ ጋር ተያይዞ የሚመጣበትን አደጋ ለመቀነስ ጥረት ማድረግ ነው። ሶስተኛው መንግስት ሰራተኛ የሚያወጣው ወጪ ከትራንስፖርት ጋር የተገናኘ ነው። ስለዚህ የመንግስት ሰራተኛው ደግሞ ነጻ ትራንስፖርት የሚያገኝበትና ወጪውን የሚቀንስበት ሁኔታ ማየት ነው። በቀጣዮቹ በተወሰኑ የአመታት ደግሞ የዋጋ ማካካሻ የሚሆን ተጨማሪ ነገር የማስቀመጥ ነው። ከዚህ አኳያ ይሄ መቼ ይሆናል የሚለው በጥናት ላይ ተመስርቶ መመለስ ያለበት ጉዳይ ነው የሚሆነው። እንደምታስታውሰው ባለፈው አመት ይሄን ነገር ለማድረግ ጥረት ተደርጓል። ሌላ ጊዜ ደግሞ መቼ ይሆናል የሚለው ደግሞ የመንግስት ሰራተኛው የውጤት ተኮር የስራ አፈጻጸም ጋር ተያይዞም ከውጤቱ ጋር ተያይዞ የሚጠቀምበትንም ጭምር እንደዚሁ ደግሞ አጠቃላይ ማካካሻዎች እንዴት ተደርጎ ነው የሚሰሩት የሚለው በጥናት ላይ የተመሰረተ የሚሄድ ነው የሚሆነው። ከሁሉ በላይ ግን በኢኮኖሚ ውስጥ ያለው የዳይናሚዝም ወይም ኢኮኖሚ ውስጥ ያለው ስራ ነው ወሳኙ። ምግብ ከሆነ ዋናው ወጪው የሚያስወጣው የምግብ ምርት መጨመር ነው። የምግብ ምርት ባልጨመረበት ሁኔታ የፈለገ ነገር ብንሰራ ውጤታማ የሆነ ነገር ማምጣት አይቻልም። ከዚህ አኳያ በሚቀጥለው የእድገትና ትራንስፎርሜሽን እቅድ ቅድም ለማስቀመጥ እንደሞከርኩት በስትራቴጂያዊ የምግብ ሰብሎች ላይ አርሶ አደሩም የግል ባለሀብቱም የተማሩ ወጣቶችም ከፍተኛ ድርሻ የሚጫወቱበትን ሁኔታ ማመቻቸት ነው። ሁለተኛው ሊሆን የሚችለው ቤተሰቡ በሙሉ ገቢ የሚያመነጭ እንዲሆን የማድረግ ጉዳይ ነው። በአንድ የመንግስት ሰራተኛ ወይ ባል ወይም ሚስት ላይ የተንጠለጠለ ሳይሆን ለስራ የደረሱ ወጣቶችንም ጨምሮ ቤተሰቡ በሙሉ ገቢ የሚያገኝ እንዲሆን ካልተደረገ በስተቀር በአንድ ሰው ገቢ ላይ የሚተዳደር ቤት በሚኖርበት ጊዜ ችግር እንደሚፈጠር ይታወቃል። ከዚህ አኳያ የቀረጽነው ነገር ወጣቶችና ሴቶች በስፋት ወደ ስራ የሚሰማሩበትን ሁኔታ ማመቻቸት ነው። ገቢ የመጨመር ነው። ይሄን በማድረግ የቤተሰቡን ገቢ መጨመር ነው። አሁን በተለምዶ የሚታወቀው ሁሉም ቤተሰብ ይጣጣራል። ጥረቱ ግን ውጤታማ እንዲሆን በመንግስት በኩል ድጋፍ አድርጎ ወደ ሁሉም ሰው ሰርቶ ገቢ የሚያገኝበት ሁኔታ ማመቻቸት፣ እድሜያቸው ለስራ የደረሱ ሁሉም ማለት ነው። ይሄን በማድረግም ማካካስ ጥረት ማድረግ ይጠይቃል። ይሄ በራሱ ምን ያመጣል? በኢኮኖሚ ውስጥ ተጨማሪ ምርት እንዲመጣ ያደርጋል። ተጨማሪ ምርት ከመጣ ደግሞ የዋጋ ሁኔታ የተረጋጋ ይሆናል። እነዚህ በኢኮኖሚው በአጠቃላይ የምንሰራቸው ስራዎችም የራሳቸውን አስተዋጽኦ ያበረክታሉ። በእርግጥ መንግስት የዋጋ ግሽበቱ በቁጥጥር ስር እንዲውል ማድረግ ይገባዋል። ከቁጥጥር ውጭ የሚሆን ከሆነ ቀውስ የሚፈጥር ስለሆነ በህብረተሰቡ ኑሮ ላይ፣ ስለዚህ በአንድ አሃዝ ተገድቦ እንዲቆይ የማድረግ ነገር አሁንም የአሁኑም እቅዳችን እሱን ነው የሚያሳየው። ይሄ በጭራሽ ከአንድ አሃዝ በላይ እንዲሄድ የማድረግ ነገር መኖር የለበትም። ያው እንደ የደም ግፊት አይነት ነው። የደም ግፊት ከሆነ ደረጃ በላይ ከሄደ ሰውን ይገላል ወይ ባይገል እንኳ ልቡን ወይ ኩላሊቱን ወይ ደግሞ ሌላውን የሰውነት አካል ይጎዳል። ስለዚህ የዋጋ ግሽበት ማለት ልክ እንደዛ ነው። ስለዚህ ቁጥጥር ስር መዋል አለበት። ይሄንን በማድረግ ነው ማስተካከል የሚቻለው። እንግዲህ መንግስት ይሄን ሁሉ ለማድረግ ከፍተኛ ጥረት ያደርጋል። ዋናው ነገር ግን የኢኮኖሚው እንቅስቃሴ በአጠቃላይ ምርትን በመጨመር ምርታማነትን በመጨመር የሚያመጣው ለውጥ ነው ወሳኙ እና ዘላቂውም ለውጥ ይሄ ነው የሚሆነው። እና የሁለተኛው እድገትና ትራንስፎርሜሽን እቅድ በአጠቃላይ ከዚህም አኳያ ተቃኝቶ የተዘጋጀ እንደመሆኑ መጠን መላው የሀገራችን ህዝቦች በሚያደርጉት ተሳትፎ ኢኮኖሚው እንዲነቃቃ በማድረግ ስራ እድል በስፋት በመፍጠር ገቢ በመጨመር እና ሌሎች ደግሞ ቅድም ያልኳቸውን ተጨማሪ የሚሆኑ እርምጃዎችን መንግስት በመውሰድ በተለይም ተቀጣሪ የሆኑ የመንግስት ሰራተኞች ላይ የሚደርሰውን ጉዳት እና ጫና ለመቀነስ ጥረት ማድረግ አለብን ማለት ነው።
በርካታ አድማጮች ከ50% በላይ የገቢያቸውን ለቤት ኪራይ መክፈል የተለመደ መሆኑን ጠቅሰው ይህም ቁጠባን እንደሚጎዳ፣ የመንግስትን የቤቶች ልማት ፕሮጀክቶችን እንኳን በቁጠባ ለመካፈል እጥረት እንዳለባቸው ገልጸው ይህንን በዘላቂነት ለመፍታት አብሮ የተለያዩ ፕሮጀክቶች ቢታዩ ብለው አቅርበዋል። አንዱ መንግስት የትራንስፖርት ችግር ለመፍታት ከቀረጥ ነፃ ያስገባል፣ በባንክ ብድር ጭምር። ልክ እንደዚሁ የቤት ችግር ለመፍታት ቤት ለክራይ house for rent ባለሀብቱ በሚሳተፍበት ደረጃ በአነስተኛ ሊዝ ወስዶ በመንግስት ታሪፍ የሚከራይበት ስርዓት ቢዘረጋ፣ ሁለተኛ መንግስት ከዚህ ቀደም ያደርገው እንደነበረው የቁጠባ ቤቶችንም በአነስተኛ ኪራይ በተመጣጠነ ኪራይ ቢያቀርብ የቤቶች ልማቶችን ለመካፈል ጭምር እድል እናገኛለን። ከዚህ ባሻገር አሁን ያለው የቤቶች ልማት ከችግሩ ስፋት አኳያ ሲታይ በከፍተኛ ደረጃ እየተገነባ እንኳን ቢሆን የተመጣጠነ አይደለም። ስለዚህ የውጭ ኃይሎችን ማሳተፍ ግድ ነውና እነኚህን አማራጮች ያካተተ የ private sector ኡን ያሳተፈ የቤቶች ልማት ፕሮግራሞች እንደ አማራጭ ታይተዋል በ second GTP ውስጥ የሚል ጥያቄዎችም ቀርበዋል።
ግል ሴክተሩን የማሳተፉ ጉዳይ እንደ አማራጭ ታይቷል። አንዱ ነገር እዚህ ጠያቂዎች ላይ በደንብ ያልተገነዘቡት ነገር የ private sector ኦቹ ለጽድቅ ይሰራሉ ብለው ነው ግምት የወሰዱት። የ private sector ለጽድቅ አይሰራም፣ ለትርፍ ነው የሚሰራው። ለትርፍ ስለሚሰራ መንግስት የተቻለውን ያክል ለዜጎች የሚያደርገው ነገር እንደተጠበቀ ሆኖ የ private sector ኡ ከቀረጥ ነጻ ብታስገባም፣ ከሌሎች ሌሎች ነገር ከሊዝ በታችን ብትሰጠውም፣ ዞሮ ዞሮ እነዚያን ሁሉ ደምሮ ቀንሶ መጨረሻ ላይ ትርፍ ምን አገኛለሁ ብሎ ማስቀመጡ አይቀርም። መንግስት የትርፍ ህዳግ ደግሞ ካስቀመጠ ነጻ ገበያውን ገደለው ማለት ነው። ነጻ ገበያው ከተገደለ ደግሞ አደገኛ ነው የሚሆነው፣ ወደ አላስፈላጊ ቀውስ ውስጥ ነው የምንገባው ማለት ነው። ታስታውስ እንደሆነ አንድ ጊዜ የዋጋ በየሱቁ ላይ የዋጋ እንወስን ብለን ወስነን በየሱቁ ተለጥፎ ምን ቀውስ እንዳመጣ ታስታውሳለህ። ገበያው እንዳይሰራ የምታደርግ ከሆነ መልሶ ሌላ ነገሮችን ሁሉ ያቃውሳል። ይሄ የገበያ ስርዓት በጣም አደገኛ ማለት ምንድን ነው የሚባለው sensitive የሆነ ስርዓት ነው። ዝም ብለህ ጣልቃ አትገባም። ጣልቃ ስትገባ በተመረጠ ሁኔታ ካልገባህ በስተቀር፣ ገበያው ራሱ በሚሰራው ነገር ውስጥ ከገባህ እና ጣልቃ መግባት በሌለብህ ቦታ ላይ ከገባህ አጠቃላይ የቤት አቅርቦት ስርዓቱን ቀውስ ውስጥ ይከታል። ስለዚህ አሁን ያቀረቡት ነገር ሊሰራም ላይሰራም ይችላል። እንደ ሁኔታው መፈተሽ ያለበት ነው የሚሆነው። ከዛ ይልቅ መንግስት ማድረግ የሚችለው ህግ አውጥቶ በዛ ህግ የትርፍ ህዳጉ ምን መሆን እንዳለበት በአጠቃላይ በህግ የመመለስ ጉዳይ መኖር አለበት። ራሱ ዋጋ ወስኖ ሳይሆን ነገር ግን ዋጋ የሚወሰንበትን ህግ አውጥቶ ነው መሄድ ያለበት። ይሄንን ለማድረግ አንድ ህግ እየተዘጋጀ ነው ያለው። ያንን ህግ ማድረግ ይገባናል። የግል ባለሀብቱ ደግሞ በስፋት ወደ ቤቶች ልማት እንዲገባ ተፈቅዶለታል። አሁን በእርግጥ የሪል ስቴት ህግ አዋጅ እያወጣን ያለ ነው። ያ አዋጅ በሚወጣበት ጊዜ የበለጠ እንዲሳተፉ ምቹ ሁኔታዎችን ሊፈጥር ይችላል። ነገር ግን ኪራይ ሰብሳቢነት የበላይነት በያዘበት የከተማ ሁኔታ፣ ልማታዊነት የበላይነት ባልያዘበት ሁኔታ የሊዝ ዋጋ ቀንሰህ ኪራዩን ለባለሀብቱ የሚሰጥ ከሆነ መልሰህ ጥገኝነትን ወይም ኪራይ ሰብሳቢነትን ታበረታታለህ ማለት ነው። ስለዚህ ይሄ በጣም ትልቅ ውስብስብ ነገር በውስጡ ያለበት እንደመሆኑ መጠን በጥንቃቄ መሄድ ይጠይቀናል። በመንግስት በኩል የኪራይ ቤቶችን የማቅረቡ ጉዳይ የትኛው ይሻላል? አሁን ከምንሰራቸው ቤቶች እኮ የተወሰነውን በኪራይ ማቅረብ እንችላለን። የትኛው ይሻላል ለመንግስት ሰራተኛው ነው ጥያቄው። ያችን የኪራይ ገንዘብ በየወሩ እየከፈለ ቤቱን ራሱ ቢያደርገው ነው የሚሻለው ወይስ እድሜ ልኩን ኪራይ እየከፈለ ዝም ብሎ ቢኖር ነው የሚሻለው ነው ጥያቄው። አሁን የተመረጠው አካሄድ ያቺ ለኪራይ ልትከፈል የነበረችውን ገንዘብ ለባንክ እየከፈለ እንትን እንዲያደርግ ነው። የቤቱ ባለቤት ሆኖ ዘላቂ ሀብት ከአገሪቱ ከምታመነጨው ሀብት ተካፋይ ተቋዳሽ እንዲሆን የማድረግ ነገር ነው የተመረጠው። ስለዚህ በሂደት አቅማችን እየጎለበተ ሲሄድ፣ የገቢ መጠናችን እየጨመረ ሲሄድ ከዚህ በተጨማሪ ደግሞ የኪራይ ቤቶች ፕሮግራም ልንቀርጽ እንችላለን፣ ይገባናል። ነገር ግን አሁን ባለው ሁኔታ የትኛውን እናድርግ ነው የማመጣጠን ጉዳይ ካልሆነ በስተቀር ዞሮ ዞሮ ያው መንግስት ቤት እየሰራ ነው ያለው። ያ የሰራውን ቤት በኪራይ ማቅረብ ወይ ደግሞ ግለሰቡ እንዲያገኝ ሀብት እንዲያገኝ የሀብት ክፍል ውስጥ እንዲሳተፍ የማድረግ ያለማድረግ ጉዳይ ነው የሚሆነው። አቅማችን ግን አሁን ከምንሰራው ቤት በላይ ልንሰራ አንችልም። ለኪራይም ብናቀርበው ለግልም ብንሰጥ፣ ምክንያቱም በአቅም ነው የሚወሰነው። ስለዚህ ዞሮ ዞሮ መስራት የምንችለው ቤት አሁን የምንሰራው አቅም ነው። ከዚህ ውስጥ የትኛውን ለኪራይ እናድርግ፣ የትኛውን ደግሞ በግለሰብ ደረጃ ሀብት እንፍጠረው ከሚል ካልሆነ በስተቀር ያው የተወሰነች ሀብት ናት ያለችው። ያችን ሀብት ነው መንግስት ወደዚህ እየመደበ የሚሰራው ማለት ነው። ሀብት በጨመረ ቁጥር እኛም የምንሰራው መጠን እየጨመረ መሄዱ የሚቀር ስለማይሆን።
ከቡና ጥራት ጋር ተያይዞ የቀረበ ጥያቄ አለ።
የቡና ኤክስፖርታችን በተለያዩ ችግሮች ውስጥ እንዳለ ይታወቃል። ከዚህ ዋነኛው ምክንያት ጥራት ነው የሚል መነሻ ነው ያላቸው ጥያቄዎቹ። መንግስት ገበሬው ማሳ ላይ ያለውን የጥራት ደረጃ ለማሳደግ በከፍተኛ ደረጃ ይሰራል። የታቀዱ ነገሮችም አሉ፣ ይህን ይገነዘባሉ። ነገር ግን በቅብብሎሽ የቡናን ጥራት ደረጃውን በጠበቀና ስያሜውን በመጠነ መልኩ ማቅረብ ላይ ከፍተኛ ችግር አለ። ይህም ቡናችን በሚጠራበት ስሙ ገበያ ላይ ባለመቅረቡ ተቀባዮቻችን ጋር የሚፈጠሩ ቅሬታዎች አሉ። ይሄ ዘላቂ ጉዳት አለው። ማገገም አስቸጋሪ በሚሆንበት ደረጃ ይጎዳናል እና ተቆጣጣሪውም አካል የጥቅም ተጋሪ የሆነ በአግባቡ የማይቆጣጠርበት፣ አቅራቢውም እጅግ ኃላፊነት በጎደለው ደረጃ እየደባለቀ አንዳንድም እያበላሸ ቡና የሚያቀርብበትና መጨረሻ ላይ ግን ውጤቱ ተቀባዮቹ ይሄ ቡና ጥራቱ ጎሏል፣ ልክ አይደለም የሚል ተመሳሳይ ቅሬታዎችን በተደጋጋሚ እያቀረቡበት ስለሆነ መንግስት ይህን ያህል ይገነዘበዋል ወይ? ምንስ እርምጃ ይወስዳል፣ እየወሰደ ነው ወይ የሚል ጥያቄ ይቀርባል።
ትክክል ነው። ይሄ በቡና ላይ ብቻ የሚታይ አይደለም። ቅድም ያልኩት ነው። አንዱ የኪራይ ሰብሳቢነት ምንጭ ብለን ከለየናቸው ጉዳዮች አንዱ የንግድ ስርዓታችን ውድድር የሚጎለው መሆኑ ነው። ይሄ የአየር ባየር ንግድና የውድድር ጉድለት ምንጭ ነው። ስለዚህ ምንጩን ነው ማድረቅ ያለብን እንጂ የተወሰኑ ሰዎችን እያሳደድክ በፖሊስ መያዝ ብቻውን እንደማይፈታው አይተናል። ይቀንሳል የተወሰነ ነገር ግን በዚህ ጉዳይ ላይ ኬላ ያላቋቋምንበት ጊዜ የለም። ፖሊስ ተከታትሎ በየመኪናው ዙሪያ እየተከታተለ ያላሰረበት ጊዜ የለም። አሁን ግን ወሳኙ ጉዳይ የንግድ ስርዓታችን ለዚህ የማይፈቅድ እንዲሆን ማድረግ ነው። መንግስት ይሄን ተገንዝቦ ከአንድ ጫፍ የግብርና ምርቶች ገበያ አቋቁሟል። የ commodity exchange የ ECX የምንለው በአንድ ጫፍ በዘመናዊ መንገድ አቋቁሟል። በሌላ ጫፍ ደግሞ መሰረታዊ የግብይት ማዕከል በየገጠሩ አቋቁሟል። ከመሰረታዊ የግብይት ማዕከል በቀጥታ በአቅራቢዎች አማካይነት ወደ ገበያ እንዲመጣ የሚያደርግ ስርዓት ዘርግቷል። አሁን እቺ ስርዓት እንዳትሰራ በአንድ በኩል በየቀበሌው የተደራጀችው የመሰረታዊ የቡና ግብይት ማዕከል አለች። እሷ ማዕከል እንዳትሰራ የሚያደርጉ የኪራይ ሰብሳብ ኃይሎች አሉ። እነዚህን መቆጣጠር ያስፈልጋል። እነዚህን ካልተቆጣጠርክ እነዚህ ከገበሬው ከአርሶ አደሩ ይገዙና ይዘው ወደ የተለያየ ቦታ ወደ የተለያየ ነገር በመጨመር በመሀሉ የጥራት ቁጥጥር አለ። ECX ቅምሻ አለ፣ ሌሎች ሌሎች ነገሮች አሉ። ጥራቱን ለመቆጣጠር በአርሶ አደሩ አካባቢ የምንሰራቸው የ extension ስራዎችም አሉ። ነገር ግን በመሀል ግብይት ስርዓቱ ሰንሰለቱ ላይ የሚፈጠር ችግር ነው። ሰንሰለቱ ላይ የሚፈጠረውን ችግር ተቆጣጥረን ወደ ትክክለኛው ገበያ ማምጣት የሚገባን ይሆናል። እዚህ ላይ ማን ነው ተባባሪው ነው? ከአቅራቢው ጀምሮ ደላላው የመሳሰሉ የሚተባበሩ ኃይሎች አሉ። ይህንን ለመስበር ወሳኙ ጉዳይ አርሶ አደሩ ራሱ ተደራጅቶ የራሱ ህብረት ስራ ማህበራት አደራጅቶ በቀጥታ በህብረት ስራ ማህበራት አማካኝነት እስከ ዓለም ገበያ ድረስ መሄድ ቢችል ኖሮ አሁን የቻሉ አካባቢዎች አሉ። ለምሳሌ የኦሮሚያ ህብረት ስራ ዩኒየን አለ፣ የሲዳማ ህብረት ስራ ዩኒየን አለ፣ የይርጋ ጨፌ ህብረት ስራ ዩኒየን አለ፣ የከፋ ህብረት ስራ ዩኒየን አለ። የመሳሰሉ ዩኒየኖች ሙሉውን ኃላፊነት ቢወስዱ አሁን በከፊል ነው እየሰሩ ያሉት። ይሄ በመሀል ላይ የሚደረገው ጉዳት ሊቀንስ ይችል ነበር። አንዱ መፍትሄ የህብረት ስራ ማህበራትን ማጠናከር ነው። ስለዚህ በዚህ ዙሪያ መንግስት እየሰራ ነው ያለው። በሌላ በኩል ደግሞ የህብረት ስራ ማህበራት የማይይዙት ክፋይ በሚኖርበት ጊዜ ደግሞ ከመጀመሪያ ደረጃ ግብይት ማዕከል ጀምሮ እስከ ECX ድረስ ያለውን መስመር ከነዚህ ጥገኞች ማጽዳት ነው። ይህን ማጽዳት ስራ ያለ ህብረተሰቡ ተሳትፎ አይቻልም። ቅድምም ብያለሁ። መንግስትና ድርጅት ብቻውን የሚሰሩት ስራ ይህን ውጤታማ ሊያደርግ አይችልም። ህዝቡ በዚህ ጉዳይ ላይ መሳተፍ አለበት። አሁን ጠያቂዎችንም ጨምሮ በዚህ ጉዳይ ላይ በስፋት መሳተፍ አለባቸው ከመንግስት ጋር። በመንግስት ውስጥ ያሉ ሌቦች እና አጭበርባሪዎች ቁጥጥር ማድረግ ይገባናል። እኛ ኃላፊነት አለብን። በሌላ በኩል ደግሞ በህብረተሰቡ ውስጥ ያሉ ደላሎች እና ይሄን ሁከቱ እንዲፈጠር የሚያደርጉ አካላትን ደግሞ በተደራጀ መንገድ ህብረተሰቡ ሊታገላቸው ይገባል። ጥቅሙን የሚያገኘው ህብረተሰብ በሙሉ ሊታገላቸው ይገባል። በጋራ አሁንም የምንፈታው ጉዳይ ነው የሚሆነው። ይሄ ችግር እንዳለ ይታወቃል። አንዳንድ ጊዜ ያዝ ለቀቅ ስለምናደርግ እኛም ያ ያዝ ለቀቅ የፈጠረው ችግር አለ። አንዳንዴ ጥሩ ይሆናል። በጣም ጠንካራ ስራ በሚሰራበት ህዝቡ በጣም በተደራጀ መንቀሳቀስ ሲጀምር የተሻለ ይሆናል። ከዛ ደግሞ የተወሰነ ከሄደ በኋላ መዘናጋት ይመጣና ተመልሶ ወደ ቦታው የሚመለስበት ሁኔታ አለ። ይሄንን ያዝ ለቀቅ አቁመን በስነ ስርዓት መስራት ከቻል ትልቅ ትርጉም አለውና ጠያቂዎችንም በዚህ ትግል አብራችሁን ተሳተፉ። መንግስት በከፍተኛ የሆነ የውጭ ምንዛሬ የሚያጣ ከመሆኑ ጋር ተያይዞ አንዱ ተጠቃሚ ነው፣ አንዱ ተጎጂም ከፍተኛ ተጎጂም መንግስት ነው። በአጠቃላይ ደግሞ ህዝቡ ነው የሚጎዳውና ከዚህ አኳያ ለትግሉ እኛ ዝግጁ ነን። በጋራ ታግለን ነው ማስተካከል የምንችለው።
በፍርድ ቤቶች አካባቢ የሚታየው የስነ ምግባር ችግር ከመጠን በላይ ነው። መንግስት ያውቀዋል የሚል ጥያቄ ነው በስፋት የቀረበው። ከሞላ ጎደል ፍትህን በገንዘብ የመግዛት ያህል የደረሰበት ደረጃ አለ። የስነ ምግባር በከፍተኛ ደረጃ ጎሏል። ለሕሊናቸው የሚያድሩ ዳኞች የሉም ማለት አይደለም፣ ግን የከለለውና ሰፊ ቁጥር ያለው ዳኛ በዚህ መልኩ የሚጠቀስ አይደለም። እንደ ተቋምም የቀረቡ ጥያቄዎች አሉና አንደኛ መንግስት ምን ያህል ይገነዘበዋል? ከተገነዘበውስ ምን አይነት እርምጃዎች ለመውሰድ አስቧል ነው። ከፖሊስም ከአቃቢያን ሕግም ጋር ተያይዞ ተመሳሳይ የስነ ምግባር ጉድለቶች አሉና ይህንን ችግር መንግስቶት ምን ያህል ይገነዘበዋል? ምንስ እርምጃ ይወስዳል? የመንግስት የህዝቡ ተሳትፎ እንደጠበቀ ሆኖ
ባለፉት 6 ወራት በዚህ ጉዳይ ላይ ከሚመለከታቸው አካላት በሙሉ ጋራ በጣም ተከታታይ የሆኑ ውይይቶች ስናካሂድ ነበር። መንግስት ብቻ ሳይሆን ዳኞች ራሳቸው ያውቁታል። በመካከላቸው ጉቦ የሚቀበሉ፣ በገንዘብ ፍትህን የሚሸጡ አካላት እንዳሉ ይገነዘባሉ። የመጀመሪያው ጉዳይ ከዳኞቹ ጋር ጤናማ ዳኞች በብዛት አሉ። ይሄ ማለት ሁሉንም ዳኞች የሚመለከት አይደለም። አንዳንድ ጊዜ ችግር ስላጋጠመን ብቻ ሁሉንም ዳኛ እንደዛ አይነት አድርገን ካየን እንሳሳታለን። አብዛኛዎቹ ዳኞች ጤናሞች ናቸው። በከፊል ግን እነዚህ አይነት ችግር ያለባቸው ሰዎች አሉ። እንግዲህ እነዚህ በእኛ ሀገር አንድ ተረት አለ። እንስራ ሙሉ ወተት አንዲት ዝንብ ከገባችበት ዋጋ የለውም። አሁን ወተቱ እንግዲህ እንስራ ሙሉ ነው፣ ንጹህ ወተት ነው። የገባችው ዝንብ ግን ትንሽ ናት። ወተቱን ግን በሙሉ ትበክላለች። አሁን ይሄ ነው የሆነው። ጠያቂዎቹ ያቀረቡት የራሳቸውን የገጠማቸው ችግር ሊሆን ይችላል። ግን መላው ፍትህ ይሄ ነገር ገጥሞታል ብሎ ነው የሚያስቡት ያለው። ስለዚህ ችግሩ አለ። ችግሩን መንግስት ብቻ ሳይሆን የመንግስት አስፈጻሚ አካላት ብቻ ሳይሆኑ ዳኞቹ ራሳቸው የዳኞች ኃላፊዎችም ጭምር የዳኞች አስተዳደር ጉባኤም ጭምር ያውቀዋል። በፖሊስም ደረጃ በተመሳሳይ መንገድ በትራፊክ ፖሊስ የሚያጋጥም የጉቦ እንዳለ መማለጃ እንዳለ የሚያቀርቡ ብዙ አሉ። እንዲያውም ከዚህ ከጉቦ እየተነሱ እቁብ እየጣሉ ገንዘብ የሚሰበስቡ ትራፊኮች ጭምር እንዳሉ በዛ ውይይት ወቅት እርስ በርስ ባደረጉት ግምገማ ራሳቸው ትራፊክ ፖሊሶች አጋልጠው የሄዱበት ሁኔታ አለ። ስለዚህ ራሳቸው ፖሊሶችም ያውቃሉ። በምርመራም በክስም ዙሪያ በአድሎ የሚደረግ ነገር እንዳለ ራሳቸውም ያውቃሉ። ስለዚህ አሁን ችግሩ እንዴት ነው የምንፈታው ነው። የመጀመሪያው ንቅናቄ በውስጣቸው የመፍጠር ነው። ዳኞቹ ለክብራቸው፣ ለስማቸው፣ ለዝናቸው ሲሉ እንደዚህ አይነት ዋልጌ በመካከላቸው ያሉትን አጋልጠው መስጠት አለባቸው። ያለ ምህረት ለራሳቸው ስም ሲባል ህብረተሰብ ውስጥ ይሄ ሀሳብ ተፈጥሯል። ምንም ማድረግ አይችሉም፣ ተፈጥሯል። የተፈጠረውን ነገር ለመቅረፍ በራሳቸው ዳኞቹ ውስጥ የሚፈጠር እንቅስቃሴ ሊኖር ይገባል። የዳኞች ኃላፊዎችም ጭምር፣ ፕሬዝዳንቶችም ጭምር፣ የዳኞች አስተዳደር ጉባኤዎችም ጭምር በዚህ ጉዳይ ላይ የተወሰኑ ዳኞችን እንደቀጡ ይታወቃል። ነገር ግን አሁንም ሰርስረው ወደ ስር ገብተው በሚገባ መስራት ይጠይቃቸዋል። መንግስትም በዚህ ጉዳይ ላይ ፍትህን በገንዘብ መሸጥ ወንጀል ነው ብሎ መስራት ይጠይቃል። እናንተም የሚዲያ ተቋማት የሚዲያ የ investigative journalism የምርመራ ጋዜጠኝነት ስራ መስራት ይገባቸዋል። ዛሬ እንዲያውም እንዳጋጣሚ በዜና ሰምቻለሁ። የጋና ዳኞች 38 ዳኞች በ investigative journalism ማለት በምርመራ ጋዜጣ አንድ ጋዜጠኛ አጋልጧቸው ፍርድ ቤት ይዞ አሁን ክስ እየመሰረተባቸው ነው ያለው።
ሁሉም አካል የራሱን ድርሻ መጫወት አለበት። የሚዲያ አካላትም በተመሳሳይ መንገድ ሚናቸውን መጫወት አለባቸው። ህዝቡ ግን አሁንም የማይተካ ነው። እኔ እዚህ ላይ ምንም ምንም ማወላወል የሌለብን ህብረተሰቡ ጉቦ በመስጠት ዳኝነት አላገኝም ብሎ ማምረር አለበት። አልሰጥም ጉቦ ብሎ ማምረር አለበት። ተደራጅቶ ማምረር አለበት። የዛን ጊዜ ጉቦ ኬት ያገኛሉ? ይገደዳሉ ይሄን ስራ ለመስራት። ፍትህ በገንዘብ ለመግዛት የሚፈልጉ ኃይሎች ስላሉ ነው በገንዘብ የሚገዛው። ጠበቆች ራሳቸው እዚህ ዙሪያ ላይ የሚጫወቱት የደላላነት የሙያ ጥብቅና ሳይሆን የደላላነት ሚና አለ። ከሚያውቋቸው ዳኞች ጋራ በመመሳጠር የራሱ ባለጉዳይ እንዲያሸንፍ ለማድረግ በተለያየ መንገድ ዳኞችን የሚደልሉበት ሁኔታ እንዳለ እዛው ውይይት ውስጥ ተጋልጧል። ስድስቱንም ወር ስንከታተል ስለነበረ ይሄን ውይይት ይሄ ህብረተሰቡ የሚላቸው ነገሮች በሙሉ ትክክል ናቸው። ነገር ግን አሁን መሳሳት ያለ የሌለብን ሁሉም ዳኛ እንደዚህ ነው ብለን ወደ መፈረጅ ከሄድን እንሳሳታለን። እጅግ አብዛኛዎቹ ዳኞች ጤናሞች ናቸው። የተወሰኑ ዳኞች ግን በዚህ ደረጃ የሚታዩ አሉ። እነዚህን ማጽዳት ማስተካከል አለብን የሚለው የጋራ አቋም ነው የሚሆነው ማለት ነው። በሚቀጥለው ጊዜ አብረን ልንታገልባቸው ከሚገቡ ጉዳዮች አንዱ ይሄ ነው ማለት ነው።
የሀገራችን ሚዲያ ለመንግስት አሰራር ግልጽነት፣ ተጠያቂነት፣ በአጠቃላይ ለመልካም አስተዳደር መስፈን እንዲሰራ public ኩም የግል ሚዲያውም እንዲሰራ መንግስቱ ምን ጥረት ያደርጋል ነው አንዱ። ሌላው በተለይ የግል ሚዲያው ኃላፊነት የሚሰማው፣ ሚዛናዊ፣ እንደ ንግድ ዘርፍም በህግ የሚመራ፣ አግባብ ባለው ህግ የሚመራና ከመንግስት ተገቢውን ድጋፍ የሚያገኝ ዘርፍ እንዲሆን በዚህ በ second GTP የእርስዎ መንግስት ምን ይሰራል የሚል ጥያቄም አብሮ ቀርቧል።
የመንግስት ሚዲያ ወይም public media የምንላቸው አካላት በተመለከተ በመጀመሪያ ደረጃ የመንግስትን ስራዎች መንግስት ስራዎቹ በሙሉ ለህዝብ ግልጽ መሆን አለባቸው ስለሚል በህገ መንግስቱም የተሰጠ ስለሆነ የመንግስትን ስራዎች ለህዝብ ግልጽ ማድረግ አለበት። የመጀመሪያው ኃላፊነቱ ይሄ ነው። የመንግስትን ስራዎች ለህዝብ ግልጽ ያደርጋል ማለት የአንድ ወገን ፕሮፓጋንዳ መልቀቅ ማለት አይደለም። የመንግስት ስራ ለህዝብ ግልጽ ሲሆን ህዝቡ ደግሞ ምን ይላል ብሎ ደግሞ ወደኋላ መልሶ ከህዝቡ መስማት አለበት። የህዝቡን ድምፅም ማሰማት አለበት። ለዚህ ነው አሁን እናንተ የሰራችሁት ስራ የ public media ባትሆኑ ነገር ግን የህዝቡን ድምፅ ደግሞ መልሳችሁ ለመንግስት አሰምታችኋል። በተመሳሳይ መንገድ የመንግስት ሚዲያዎችም የህዝቡን ድምፅ ለመንግስት መልሶ ማሰማት አለባቸው። የህዝቡን ድምፅ ለህዝብም መልሶ ማሰማት አለባቸው። ይሄን በማድረግ በትግሉ መሳተፍ አለባቸው። ይሄ እንግዲህ የልማት ጉዳይ፣ የመልካም አስተዳደር ጉዳይ፣ የዴሞክራሲ ጉዳይ፣ የትግል ጉዳይ ነው። የትብብርም ጉዳይ ነው። ትግል ብቻም አይደለም። ስለዚህ የትግልም የትብብርም ጉዳይ እንደመሆኑ መጠን መረጃ ፍሰት ከመንግስት ወደ ህዝቡ፣ ከህዝቡ ወደ መንግስት መመላለስ አለበት። ይሄም በማድረግ መልካም ነገሮች መልካምነታቸው እንዲታወቅ፣ የበለጠ እንዲጎለብቱ የማድረግ፣ ጉድለቶች እንዲስተካከሉ የሚያደርግ አቅጣጫ ተከትሎ መጓዝ አለበት። በመጨረሻም ለልማቱ አጋዥ፣ ለዴሞክራሲ ስርዓት ግንባታችን አጋዥ መሆን አለበት። ከዚህ አኳያ ሲታይ የመንግስት ሚዲያችን ጉድለት አለበት። ይሄንን ጉድለቱን መቅረፍ አለበት። አንዳንድ ጊዜ ትችት ብቻ ካላቀረበ የመንግስት ሚዲያ ጤናማ አይደለም ብሎ የሚያስቡ ወገኖች አሉ። ይሄም ትክክል አይደለም። ትችት በልኩ፣ ጥሩ አፈጻጸም መግለጽም በልኩ በእውነታው መሆን አለበት እና ሚዲያ የሚጫወተው ሚና ለዴሞክራሲ ስርዓት ግንባታም ለልማታችንም ወሳኝ ነው። ከዚህ አኳያ መታየት አለበት። እኔ የግል ሚዲያዎችንም ከዚህ ለይቼ አላይም። የግል ሚዲያዎቹም ቢሆኑ ለዴሞክራሲ ስርዓት ግንባታ፣ ለልማታችን መፋጠን አስተዋጽኦ ማድረግ አለባቸው። ዋናው ዓላማው ምንድን ነው? የግል ሚዲያም ሆኑ የመንግስት ሚዲያዎች ዋናው ዓላማቸው ይሄ ሀገር ከአስከፊ ድህነት እንዲወጣ፣ ይሄ ሀገር ከመልካም አስተዳደር እጦት እንዲላቀቅ፣ ይሄ ሀገር የዴሞክራሲ ስርዓት ግንባታ የበለጸገበት ሀገር እንዲሆን የማድረግ ነው። ይሄ objective፣ ይሄ ዓላማ ካልሆነ ዓላማቸው ማፍረስ ከሆነ ዓላማቸው ይሄ ሰይጣናዊ ስለሆነ ትክክል ነው ተብሎ ሊወሰድ አይችልም። ዋናው ይሄ ሆኖ ሲያበቃ መንግስት ግን የማመቻቸት ኃላፊነት አለበት። ለምሳሌ ለግል ሚዲያው በቂ መረጃ መስጠት አለበት። የመንግስት ስራዎች በጥሩም በመጥፎም የተሰሩ ስራዎች መረጃ መስጠት አለበት። ለዚህ ለመረጃ ክፍት መሆን አለበት። እያንዳንዱ የመንግስት መስሪያ ቤት የግል ሚዲያዎች ለሚጠይቁት ጥያቄ ምላሽ መስጠት አለበት እንጂ የግል ሚዲያዎችን የሚዘጋ ከሆነ፣ መረጃ የማይሰጥ ከሆነ የግል ሚዲያዎች የመሰላቸውን ስለሚሰሩ ሊሳሳቱ ይችላሉ፣ በቂ መረጃ ስለማያገኙ። ስለዚህ ይሄ የመረጃ ነጻነት፣ የመረጃ የማግኘት አዋጁ አለ፣ ህጉ አለ። ነገር ግን በዛ ህግ መሰረት ተገዝቶ የመንግስት መዋቅሩ በሙሉ ይሄን ጉድለት መቅረፍ አለበት። በሁለተኛው የእድገትና ትራንስፎርሜሽን እቅድ ከታሰቡ ነገሮች አንዱ ይሄ ጉድለት መቀረፍ አለበት የሚለው ነው። ሁለተኛ፣ የግል ሚዲያዎች ሙያዊ ብቃታቸው የ professionalism እንዲጎለብት ለማድረግ የሚያስችሉ መንግስት የሚችለውን አስተዋጽኦ ሁሉ ማድረግ አለበት። ከዚህ አኳያ የከፍተኛ ትምህርት ተቋማት በአብዛኛው በየአካባቢ ያሉ የ journalism እና የሙያ የጋዜጠኝነት ሙያ ክህሎት እንዲኖር፣ እውቀቱ እንዲበረታ ለማድረግ፣ ስነ ምግባሩ እንዲኖር ለማድረግ የሚያደርጉት አስተዋጽኦ መኖር አለበት። ከዛ ባሻገር እነዚህ በማህበር ተደራጅተው የግል ሚዲያዎች በሚያደርጉት እንቅስቃሴ ሙያቸውን ለማጎልበት፣ ክህሎታቸውን ለማሳደግ በሚያደርጉት እንቅስቃሴ መንግስት ድጋፍ ማድረግ አለበት። ይህም በማድረግ አቅማቸው እንዲጎለብት ማድረግ አለበት። ለምሳሌ ከውጪ ተመሳሳይ ተቋማት ጋር ግንኙነት ሊያደርጉ የሚችሉበትን ሁኔታ በፋይናንስም በተለያየ መንገድም መደገፍ አለበት። ይሄ ጤናማ ሚዲያዎች የበለጠ እንዲጎለብቱ፣ አሁን የተወሰኑ ሚዲያዎች ጤናማ ሆነው መንግስትን ስራዎቹንም እየገለጹ መንግስት ጉድለቶችንም እያጋለጡ ለህዝቡ እንዲታወቅ በማድረግ ግልጽነት እንዲፈጠር ለማድረግ የሚሰሩት ስራ ጥሩ ስራ የሚሰሩ አሉ። በዛው ልክ ደግሞ አንዳንድ ጊዜ ሽፍታ የሚመስል ነገር፣ እንደ ሽፍትነት የሚመስል ነገር የሚሰሩም አሉ። ማለት ወደ በረሃ ገብቶ መዋጋት ሲያቅታቸው ወረቀት ላይ እዚህ ተሸሽገው መዋጋት የሚፈልጉ አሉ። እነዛ አይፈቀድላቸውም። ከቻሉ እዛው በረሃ ሄደው ከጓደኞቻቸው ጋር ተገናኝተው እዛው ቢሰሩ እንጂ እዚህ ወረቀት ውስጥ የተሸሸገ ሽፍትነት ይሄ ትክክል አይደለም። እንደዚህ አይነት ነገሮችን ማስወገድ አለብን። ከዛ ባሻገር ግን በትችት ሊጠየቁ አይገባም። መንግስትን አብጠርጥሮ መተቸት መቻል አለባቸው። ሀሳብ በማቅረባቸው አይጠየቁም። የሀሳብ ነጻነት አላቸው። ሁለት ነገሮች ላይ ብቻ ግን መጠንቀቅ አለባቸው፣ ህገ መንግስታችንም ስለማይፈቅድ ብሔሮችና ብሔረሰቦችን የሚያጋጩ ጽሁፎችን ማውጣትና ወደ ግጭት የመቀስቀስ ነገር አይፈቀድም። ይሄ ሌሎች ሀገሮችም ላይ በህግ የተከለከለ ነው። ሁለተኛው ከታጠቁ ድርጅቶች የነሱ ቃል አቀባይ ሆኖ መስራት አይችሉም። እነዚህ ሁለት ነገሮች እስካስወገዱ ድረስ ሌላው ሙስና መንግስት ውስጥ አለ፣ ጸረ ዴሞክራሲ መንግስት ውስጥ አለ፣ እንዲህ ያለ እንዲህ ያለ እኛ ከምንገመግመው በላይ ሄዶ መገምገም ከቻሉ ማድረግ ይችላሉ። እኛ አብጠርጥረን ውስጣችን እንገመግማለን፣ ለህዝብም ግልጽ እናደርጋለን፣ አናፍርበትም። ግን ደግሞ እኛ ማናየው ነገር ይኖራል፣ እነሱ የሚያዩት ነገር ይኖራል። ይሄንን ሰርስረው ገብተው አውጥተው ማጋለጥ መቻል አለባቸው። ይሄ አንደኛ መንግስትንም ይጠቅማል። መንግስት ስህተቶቹ የተደበቁ ነገሮች የት እንዳሉ እንዲያውቅ ይረዳዋል እና ለማስተካከል ፈጥኖ ለማስተካከል ይረዳዋል። በሌላ በኩል ህዝቡም እንዲታገል እድል ይሰጣል። የህዝቡን ትግል ስለምንፈልግ ማለት ነው፣ አማራጭ የሌለው ነገር በመሆኑ ምክንያት። ስለዚህ እነዚህንም ለማድረግ ይጠቅማል። ስለዚህ የግል ሚዲያዎች እንዲጠናከሩ የማድረግ ጉዳይ ይሄው ነው። የግል ሚዲያዎች ብቻ ሳይሆኑ ተቃዋሚ ድርጅቶችም የዴሞክራሲ ስርዓት ሚና የሚጫወቱ ሲቪክ ማህበራት፣ ብዙሃን ማህበራትም እነዚህ በሙሉ መጠናከር አለባቸው ተብሎ በዴሞክራሲ እቅዳችን ውስጥ በግልጽ ያስቀመጥነው ጉዳይ ነውና ይሄን ለመፈጸም እንተጋለን።
ያለ ቱሪዝም እንደ ሀገራችን መሬት ውሃ ሁሉ ለሀገራችን ከፍተኛ ገቢ ሊያስገኝ የሚችል ከፍተኛ ሀብት ነው የሚል እምነት ያላቸው ሰዎች ናቸው ጥያቄውን ያቀረቡት። ከቅርብ ጊዜ ድረስ ብዙ ያልተሄደበት፣ fragile እንደመሆኑ መጠን ያልተገፋበት ነበር። ነገር ግን አሁን ልንጠቀምበት ይገባል እና እርስዎም የመሩት ምክር ቤት አለ፣ እሱም ተጠቅሷል። በተለይ በዚህ በ second ETP ላይ ቱሪዝምን አይነተኛ የኢኮኖሚያችን የገቢ ምንጭና መጠቀሚያ ለማድረግ ምን ታስቧል የሚል ጥያቄ ቀርቧል።
ቱሪዝም እንደተባለው አገራችን ከማንኛውም በቱሪስት ገቢ በከፍተኛ ደረጃ ከሚያሳድጉ ሀገሮች ጋራ በሚታይበት ጊዜ እጅግ እምቅ ሀብት ያላት አገር ናት። በአንድ በኩል የበርካታ ብሔሮች፣ ብሔረሰቦች እና ሕዝቦች ሀገር ናት። ይሄ በራሱ ለቱሪዝም ትልቅ ትልቅ እምቅ ሀብት ነው።
ተፈጥሮ ሀብቶቿ፣ ተራሮቿ፣ ሐይቆቿ፣ ወንዞቿ፣ የፓርኮቿ፣ ብሔራዊ ፓርኮቿ ድንቅ ናቸው። ይሄም ትልቅ ነገር ነው። ከሁሉ በላይ ግን የሰው ልጅ መገኛ ናት። የሰው ልጅ መገኛነቷ ራሱ በቅርቡ ፕሬዝዳንት ኦባማ መጥተው ሉሲን ጎብኝተው እቺ እኮ የእኛ ቅድመ አያት ናት ብሎ ሲናገሩ ስንት ቱሪስት እንደመጣ እናውቃለን። እንግዲህ ምን ያክል ማስተዋወቅ ችግር እንዳለብን የሚያሳይ ነው። ከዛ በላይ እኛ የብዙ ነገሮች መገኛ ነን፣ የብዙ ነገሮች መነሻ ነን። ቡና ከኛ ነው የተገኘው። ሌላም መዓት ነገር መቁጠር ትችላለህ። ሀገራችን ለዓለም ያስተዋወቀችው ወይም ያበረከተችው ጸጋ በርካታ ነው። ይሄንን በማየት ብቻ የሚረኩ ቱሪስቶች ሊኖሩ ይችላሉ። የአየር ጠባያችን፣ የሕዝባችን እንግዳ ተቀባይነት፣ ባህል የመሳሰሉት ነገሮች በራሳቸው ተአምር የሚባል ቱሪዝም ሊያመጡ ይችላሉ። ግን ጥንቃቄ ማድረግ ያለብን አንድ ነገር አለ። አሁን ኬንያንና ግብፅን ውሰድ። ኢኮኖሚህን በቱሪዝም ላይ የመሰረትክ ከሆነ አደገኛ ነው። ተጨማሪ ሀብት ያመጣልና እንስራ፣ እንግባባለን። ኢኮኖሚ በቱሪዝም ላይ ከተመሰረተ ግን በጣም ከፍተኛ ችግር ይፈጥራል። አንድ ጥይት ሲተኮስ ያ ሁሉ ነገር ይጠፋል። በቃ ጉም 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 ታውቃለህ። መቼ እንደሚመጣ መቼ እንደሚነሳ አታውቅም። አንድ ጊዜ በጣም ከብዶ የመጣ ይመስላል። ከትንሽ ጊዜ በኋላ ደግሞ ይጠፋል። ኬንያ በጣም ከፍተኛ ጉዳት ደርሶባታል አልሸባብ ባደረገው ጥቃት ምክንያት። ግብጽ በአገሪቱ የተፈጠረው አለመረጋጋት እስካሁን ድረስ ቱሪዝም ማገገም አልቻለም። ማገገም ብቻ ሳይሆን አመታት ይጠይቃል ለማገገም። ስለዚህ በሱ ላይ የተመሰረተ ኢኮኖሚ አይኑረን እንጂ በሌላ ላይ ተመስርቶ solid የሆነ ጠንካራ የሆነ ኢኮኖሚ ባለበት በጣም ከፍተኛ ጥቅም ይሰጣል። ስለዚህ ጉዳቱንም ለመቀነስ በሚያስችል አማራጭ ኢኮኖሚ ኃይል ይዘህ ነገር ግን ቱሪዝምን ደግሞ ማግኘት የሚገባን ጥቅም በሙሉ ማግኘት ይገባል። እኛ በአጭር ጊዜ ውስጥ በሰራነው እንቅስቃሴ እንኳ የዓለም የ2015 የምርጥ የቱሪዝም መዳረሻ ተብለን ተመርጠናል። ሀብቱ ስላለ ነው። ስለዚህ ይህንን መጠቀም አለብን የሚለው መታየት አለበት። ነገር ግን ደግሞ ቱሪዝም በምኞት ብቻ የሚመጣ አይደለም። የቱሪዝም products የሚባሉ ሎጆች፣ ሆቴሎች፣ መንገዶች፣ ምቹ ሁኔታዎች፣ አይሮፕላን ጣቢያዎች እነዚህ መሟላት አለባቸው። ለቱሪዝም ብቻ ብለንም ባይሆን ለሌላ ስራችን ብለን እነዚህ ነገሮች እያሟላን እንገኛለን። ነገር ግን ቱሪዝምን ራሱንም target አድርገን ፓርኮችና የመሳሰሉት አካባቢዎች ላይ መንገዶችና ሌሎች ስራዎች የግል ባለሀብቱ የሚሰራቸውን ስራዎችንም ማጠናከር አለብን። ስለዚህ ባለሀብቱንም በማነቃቃት መሄድ የሚገባ ይሆናል። እነዚህ በሙሉ በሚቀጥለው 5 ዓመት እቅዳችን ውስጥ ያሉ ከመሆናቸው ጋር ተያይዞ ህብረተሰቡ ደግሞ ቱሪዝምን ለማሳደግ ወሳኝ እንደመሆኑ መጠን መሳተፍ አለበት። አንዳንድ ቦታ ላይ ለቱሪዝም እንቅፋት የሚሆኑ አመለካከቶችና ተግባሮች መወገድ አለባቸው። ከዚህ በፊት እንደምታስታውሱት ልመናና የመሳሰሉ ነገሮች ቱሪስቶችን ያስጨንቁ ነበር። እነዛ እና የጽዳት ጉዳዮች በተመሳሳይ መንገድ ቱሪስቱን የማይስቡ ነገሮች መስተካከል አለባቸው እና ይህን እንደተጠበቀ ሆኖ ግን እቅዳችን ውስጥ ያለ የምንተጋበት ጉዳይ ነው የሚሆነው ማለት ነው።
ትምህርት የሀገራችን ስኬት መገለጫ አንዱ መስክ ነው። በብዙ ረገድ በተለይ በመስፋፋት ረገድ ጥራቱም ከጊዜ ወደ ጊዜ የተሻሻለ ነው። ነገር ግን ጥራቱን የጠበቀ ለማድረግ የሀገራችንን ትምህርት መስፋፋት በተለይ የከፍተኛ ትምህርትን በ5 ዓመቱ ምን ታስቧል የሚል ነገር አለ። በመቶ ሺዎች የሚቆጠሩ ተመራቂዎች በየዓመቱ ይወጣሉ። ይሄ የሀገሪቱን የመምጠጥ አቅም ያገናዘበ ነው ወይ? አሁን ያለው የመንግስት ግምገማ ሁሉም ተመራቂዎችን የሚመጥን ኢኮኖሚ ስርዓት አለ ወይ? እነኝን ያመጣጠነ ነው ወይ እቅዱ የሚል ጥያቄም ቀርቧል።
እንግዲህ እዛ ላይ ማየት ያለብን እኛ 95 ሚሊዮን ህዝብ ነን። ምናልባት የአንድ አሁን ያሉ ትንንሾቹ የአፍሪካ ሀገሮችን አንድ 20 የሚሆኑትን እኛ ውስጥ ከተናል ማለት ነው። አንድ 20 የአፍሪካ ሀገርና እኛ እኩል ነን። እነዚህ 20 የአፍሪካ ሀገሮች ምን ያክል ዩኒቨርሲቲ ያላቸው ብለህ እስቲ ቁጠር። የእኛ በጣም ትንሽ ነው። ከሰሃራ በታች ያሉ የአፍሪካ ሀገሮች አማካይ እንኳ ገና አሁን ነው እየደረስን ያለ ነው። አማካይ ትልቁን ተው። ስለዚህ አሁን ለ95 ሚሊዮን ህዝብ አሁን የሚመረቀው 100,000 ተመራቂ እዚህ ግባ የሚባል አይደለም። ዋናው ጉዳይ የትም ሀገር ቢሆን የኢኮኖሚው እንቅስቃሴ እስካለ ድረስ ስራ የሚፈጥረው መንግስት አይደለም።
ስራ የሚፈጥረው ስራ ሊፈጥር የሚገባው ዜጋ ነው። መንግስት እዚህ ላይ ማመቻቸት የሚገባው ነገር አለ። እዚህ ላይ አሁን ስራ ኢትዮጵያ ውስጥ የለም ወይ ተብሎ ከተጠየቀ ስራ ኢትዮጵያ ውስጥ አለ፣ ሰፊ ነው ያለው። በአንድ በኩል የመንግስት ድጋፍ በበቂ ሁኔታ የማይቀርብበት፣ በሌላ በኩል ደግሞ ራሱ ወደ ስራው መግባት የሚገባው ዜጋ ካለው ነባራዊ የአመለካከት ችግር ጋር ተያይዞ የሚመነጭ ችግር አለ። እነዚህ ሁለቱ ችግሮችን መቀረፍ አለባቸው ስራ ለመፍጠር። ነገር ግን አንድ አመት የትም ሀገር ልክ እንደተመረቀ ስራ የሚቀጠር ሰው በጣም ጥቂት ነው። ስራ ለመፈለግም ጊዜ ይጠይቃል። እንደዚህ የትም ሀገር ተፈጥሮ የቆየና ወዲያው አንተን የሚወስድ ስራ የትም ሀገር የለም። የተወሰነ ጊዜ ስራ መፍጠርም አለብህ፣ ስራ መፈለግም አለብህ። ስለዚህ ያ transitional unemployment ነው የሚሉት፣ የ transit unemployment ይኖራል። ለትንሽ ጊዜ የመሸጋገሪያ ስራ ማጣት ይኖራል። ያ ስራ ማጣት ለመሸጋገሪያ ስለተጣጣ ኢኮኖሚው ስራ አይፈጥርም ማለት ግን አይደለም። ስለዚህ እነዚህ ነገሮች ይኖራሉ። ግን ገና ነው እኛ የምንለው ኢኮኖሚያችን በጣም ሊውጥ የሚችለው እንትን ሰፊ ነው። አንድ ምሳሌ ልንገርህ። ግብርናችን ገና ኋላ ቀር ነው። 20,000 የሚጠጋ ተማሪ ከግብርና ኮሌጅ ይመረቃል፣ ከግብርና department ኦች ይመረቃል። ይሄ ተደራጅቶ ግብርና ውስጥ ቢገባ ዘመናዊ ግብርና የተማረ ወጣት ስለሆነ ዘመናዊ ግብርና ማስፋፋት ይችላል። ግብርና ተምረህ የመንግስት ግብርና ሰራተኛ እስከሚቀጥርህ ድረስ ቁጭ ማለት የለብህም። ግብርና የተማርከው ግብርና ለመስራት ነው። ስለዚህ እዛ ውስጥ ለመግባት የተወሰነ መሀል ላይ የመሸጋገሪያ ነገር ሊያጋጥምህ ይችላል። ግን ሀሳብህና ቅኝትህ እኔ የግብርና ባለሀብት እሆናለሁ የሚል ቅኝት ይዘህ ከሆነ የተቀመጥከው መጀመሪያ በቤተሰብ ግብርናም ልትጀምር ትችላለህ ከፈለግ። አለበለዚያ ተራሮች ለምተዋል፣ አሁን በተራሮች ልትጀምር ትችላለህ። አለበለዚያም በቤተሰብህ ወይም ማግኘት የሚችለው ገንዘብ ካለ በጥቂቱም ልትጀምር ትችላለህ። መንግስትም የራሱ ድጋፍ በዚህ አኳያ ማቅረብ አለበት። አሁን እኛ በሁለተኛው የእድገትና ትራንስፎርሜሽን ያደረግነው ምንድን ነው? መንግስት የ equipment lease finance ስርዓት እንዲዘረጋ አድርገናል። ይሄ ማለት ትራክተር መግዛት ከፈለግ ወይም ደግሞ ሌላ equipment መግዛት ከፈለግ ያንን የመንግስት ሊዝ ኩባንያ ወይም የግል ባለሀብቶች ሊዝ ኩባንያ ያቀርብልሃል። ያንን ተጠቅመህ ስራ እንድትጀምር የሚያደርግ ነው። በእርግጥ ዝም ብሎ ከትምህርት ቤት በቀለም ያገኘኸው ትምህርት ብቻ ወደ ስራ አያስገባህም። የክህሎት ስልጠናም ይጠይቃል። እነዛን የክህሎት ስልጠናዎች ማሟላት የሚገባን ይሆናል። አሁን የግል ባለሀብቶችን በስፋት ወደ ግብርና እየገቡ ነው። ስለዚህ እዛም ልትቀጠር ትችላለህ። ያንን ልምድ ወስደህ ደግሞ ወደ ግል ስራ ልትገባ ትችላለህ። አገራችን ብዙ እምቅ ሀብት አላት። ዋናው ነገር ያንን organize የማድረግ ጉዳይ ነው የሚሆነውና ጥራቱን በተመለከተ ግን የትምህርት ዋናው ጉዳይ ስራ ሊያሰራ የሚችል ክህሎት ያለው፣ እውቀት የሚሰጥ፣ ታታሪነትን የሚያላብስ፣ ስነምግባርን የሚያላብስ ትምህርት ሲኖር ነው ጥራት የሚኖረው። ከዚህ አኳያ የጥራት ፓኬጅ ቀርጸናል። መንግስት ቁርጠኛ ነው ጥራትን ለማረጋገጥ። የሳይንስ፣ የቴክኖሎጂ፣ የ mathematics ይሄ STEM የምንለው ፕሮግራም አለ። ይሄ ፕሮግራም ተጀምሯል። So በሳይንስ፣ በቴክኖሎጂ እና በ mathematics ወይም በሂሳብ ትምህርቶች ሰው ጎልብቶ እንዲወጣ የማድረግና ወደ ስራ ለመግባትም ያ ሳይንሳዊ እውቀት ለቴክኖሎጂ የተጋለጠ መሆን ወሳኝ ነው። ከዚህ አኳያ የተጀመሩ ጥራቱን ለማረጋገጥ የተጀመሩ አሉ። የስነ ምግባርና የስነ ዜጋ ትምህርትም እንደዚሁ ስነ ምግባር በማላበስ፣ ታታሪ በማድረግ፣ ምርታማ ለማድረግ፣ ታታሪ ለመሆን የሚጠቅም ነው። እነዚህ ናቸው ጥራት የሚባሉት። ከዚህ አኳያ መንግስት የጀመራቸው ውጤትን ማምጣት የጀመራቸው ጉዳዮች አሉ። በሁለተኛው የእድገትና ትራንስፎርሜሽንም ይሄን አጠናክረን የምንቀጥል ይሆናል። ግን ከቁጥር አኳያ አንዳንድ ጊዜ ሰው ከነበረበት ነው የሚገምተው እንጂ ከኛ አጠገብ ካሉት 30 ሚሊዮን ያላት ሱዳን እኮ 100 ዩኒቨርሲቲዎች አላት። እኛ 95 ሚሊዮን ኖሮን እንኳን 100ና 50 አልደረስንም። ስለዚህ ማየት ያለብን ገና ያልተሰራበት ዘርፍ እንደሆነ ነው መገመት ያለበት።
ገና ያልተሰራበት ዘርፍ እንደሆነ ነው መገመት ያለበት።
ሌላው ያው ከኃይል አቅርቦት ጋር የተያዘ ጥያቄ አለ። የኤሌክትሪክ ኃይል አቅርቦት ችግር መሰረታዊ መንስኤ ምንድን ነው? የማስተላለፊያ መስመሮች ግንባታ ሳው ምን ላይ ነው ያለው? በ2005 በዚህ በ2008 እና በሁለተኛው GTP ላይ ይሄ ችግር ምን ያህል ይፈታል? የቴሌኮም አገልግሎትንም ዓለም የደረሰበት ደረጃ ላይ አድርሶ ከችግር የነጻ ለማድረግ መንግስቱ ምን ይሰራል የሚል ጥያቄዎች ቀርበዋል አብረው።
ይሄ በጣም ወሳኝ ጉዳይ ነው፣ ወሳኝ ጥያቄም ነው። የኤሌክትሪክ አገልግሎት ጥራት ካላረጋገጥክ በማኑፋክቸሪንግ ዘርፍ transformation እናመጣለን፣ የኢኮኖሚ መዋቅራዊ ሽግግር እናረጋግጣለን የሚባለው ተረት ነው የሚሆነው። ስለዚህ የማኑፋክቸሪንግ ዘርፍን ለማሳደግ ጥረት እናደርጋለን እያልክ የኤሌክትሪክ መቆራረጥ በማይሻሻልበት ሁኔታ የሚቀጥል ከሆነ አደገኛ ነው። ከዚህ አኳያ የማኑፋክቸሪንግ ዘርፉን እድገት ለማቀላጠፍ ስንል ለማኑፋክቸሪንግ ዘርፍ ብቻ ሳይሆን የአገልግሎት ዘርፉም ቢሆን በመብራት መቆራረጥ ይጎዳል። ከዚህ ተነስተን ችግሩ ይታወቃል፣ መፍትሄውም ይታወቃል። ዋናው ነገር invest ማድረግ ነው። በጉዳዩ ላይ invest ለማድረግ የተደራጀ እቅድ ይዘን መግባት ነው። መንግስት አሁን እያደረገ ያለው ሰፊ ኢንቨስትመንት ይጠይቃል። ይሄ እስከ 600 ሚሊዮን US ዶላር ኢንቨስትመንት ይጠይቃል። ምክንያቱም ከምኒልክ ጊዜ ጀምሮ እስካሁን ድረስ የኛ አንዱ በአንዱ ላይ እየተደረበ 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 የመጣ የኤሌክትሪክ system ነው ያለን። ይሄ overhaul ማድረግ ይጠይቃል። አሁን አዲስ ጨርቅና አሮጌ ጨርቅ አንድ ላይ ሰፍተን ነው እየሄድን ያለ ነው። አሮጌ ይቀደዳል፣ አዲሱ አንድ ላይ ነው ያለው። እዛ ጋር ትንሽ ለመስፋት ስትሞክር አሮጌ ይተረተራል፣ አዲሱ ደግሞ እንትን ይሆናል። ይሄንን መቀየር አለብን። ዋናው ችግር ይሄ ነው። አገራችን እንደምታውቀው በአፍሪካ ማንም ያላደረገው የኃይል አቅርቦት ግድቦችን ሰርታለች። ማንም ተአምር በሚባል ደረጃ። ይሄ ሆኖ ሳለ ግን ማስተላለፊያ እና ማከፋፈያ ጉዳዮች ላይ ያለ ችግር እንደዚሁ እያሰቃየን ስላለ ችግሩንም ስለምናውቅ መፍትሄውም ስለሚታወቅ ይሄን ማስተካከል አለ። አንደኛው ይሄ ነው። ይሄ ተስተካክሎም ሲያበቃ ይሄንን አገልግሎት ለህዝብ የሚያቀርበው ሰው ደግሞ ጤናማ አይደለም። ሙሉ ጤናሞች አሉ እዛ ውስጥ ግን ሙሉ ጤናማ አይደለም። መብራት ኃይል ቅድም ያልከው አይነት ነው። ያጠፋና ሄዶ ሰዎችን መብራት ጠፍቷልና ምን ይሻላቸዋል ይላል። ራሱ ፊውዝ ይነቅልና ከዛ በኋላ ህዝቡ ምን ይሻለናል ሲባል አይ የተወሰነ ነገር እኮ ካደረጋችሁ እኮ ይሰራል ይላል። ሄዶ የተወሰነ ብር ሲሰጠው ፊውዟን ይከትና መብራት ይመጣል። እንዲህ አይነት ዋልጌዎችን መጥረግ ነው። ይሄ ማለት ግን ሌት ተቀን የሚሰሩ ጠንካራ የመብራት ኃይል ሰራተኞች የሉም ማለት አይደለም፣ አሉ። በተመሳሳይ መንገድ ደግሞ የሚበክሉ የተወሰኑ አሉ። እነዚህን በማጥራት የመስሪያ ቤቱን ሪፎርም ውጤታማ ማድረግ ነው፣ ዘመናዊ ማድረግ ነው። ዘመናዊ ቴክኖሎጂ የሚጠቀሙ የ information communication ቴክኖሎጂ ተጠቅሞ አገልግሎት የሚሰጥ ስርዓት እንዲኖር የማድረግ ነው። ይሄ ሪፎርም ተጀምሯል። ይሄን ሪፎርም ዳር ማድረስ ነው የሚያስፈልገን። ስለዚህ በአንድ በኩል መሰረተ ልማቱን በማሻሻል በሌላ በኩል የሰው ኃይሉን በማሻሻል በሁለቱ ቅንጅት አገልግሎቱን ማሻሻል ይቻላል። የቴሌኮም ብዙ የሚያሳስብ አይመስለኝም። ምክንያቱም ባለፈው የነበረው ችግር እየተቀረፈ መጥቷል። አሁን አዲስ አበባ ላይ አሁን ብዙዎችን በግል የምጠይቃቸው ነበር። እንዴት ነው አሁን ቴሌኮም ተሻሽሏል ወይ? አዎ ተሻሽሏል። ኢንተርኔትም በደንብ መጠቀም እንችላለን። ያው የክፍያ ልክ ነው። 40 ሜጋዋት መክፈል ከቻልክ የ40 ሜጋዋት ፍጥነት ታገኛለህ። 20 ሜጋዋት ከከፈልክ የ20 ሜጋዋት ፍጥነት ታገኛለህ። የ8 ሜጋዋት ከፍለህ ስታበቃ የ40 ለምን አላገኘሁም ብለህ እንትን የምትል ከሆነ ደግሞ ያንተ ስህተት ነው እሱ። ብር ካለ የ40ው መግዛት ነው፣ ፍጥነቱን መጨመር የሚችለው። ስለዚህ እኛ ኩባንያዎች አሁን የ40 እየገዙ መደሰት ጀምሯል። ኢንተርኔት በቀላሉ በፍጥነት መጠቀም ጀምሯል። ነገር ግን ባለ ሁለት እጅ በሁለተኛ ትውልድ ሞባይል ይዘህ የአራተኛ ትውልድ ሞባይል ፍጥነት ለምን አልመጣም ካልክ ደግሞ አይሆንም። እንደገዛኸው አገልግሎት መጠን ነው የሚሆነው ማለት ነው። አሁን እንግዲህ ሁለተኛውም ትውልድ አለ፣ የሶስተኛውም ትውልድ አለ፣ የአራተኛውም ትውልድ አለ። በተለይ አዲስ አበባ ላይ ሌሎች ክልል ከተሞች ላይ ደግሞ አሁን እያለቀ ነው ያለው። ያ በሚሆንበት ጊዜ የሞባይል አገልግሎት ዓለም አቀፍ ስታንዳርዱን ያሟላ ይሆናል የሚል እምነት አለን። የቴክኖሎጂ ግን እዚህም ላይ ይሄን አገልግሎት ሳይበጣጠስ ሳይበታተን ሊሰጥ የሚችል ሰው ደግሞ ያስፈልጋል። ሲበላሽ ሊጠግን የሚችል፣ ሲቸገር ሰው ሊፈታ የሚችል አገልግሎት ሰጭ ደግሞ ያስፈልጋል። እዚህም ላይ መስራት ይጠይቃል። ይሄ ደግሞ ተከታታይ ስራ የሚጠይቅ ነው የሚሆን። የመጀመሪያው ስራ ሊሆን የሚገባው ሃይማኖተኞች በሙሉ ለራሳቸው ምድራዊም ሰማያዊም ሕይወት የሚጠቅም ነገር ብሎ የመረጡትን ነገር አሁን ዓለም ላይ እስካሉ ድረስ የዓለም ሕግን በዓለም ላይ ባሉበት ሕግ በአገሪቱ ሕግ መሰረት ያንን ተግባራዊ ማድረግ ነው። በሕገ መንግስቱ መሰረት ተግባራዊ ማድረግ ነው። ከዛ አልፎ ግን ሕገ መንግስቱን በሚጥስ መንገድ፣ የሌላውን መብት በሚነካ መንገድ ወይም ደግሞ ሌላውን በሚጎዳ መንገድ፣ በግዳጅ በመሳሰሉት ነገር ማከናወን አይቻልም። ከዛም አልፎ ወደ ሽብርተኝነት የሚቀየርበት ሁኔታ መኖር የለበትም በሃይማኖት ስም። ዓለም አሁን በዚህ ጉዳይ ላይ ተተራምሳለች። ሃይማኖትን ሽፋን አድርጎ ሰው እየተቀላ ነው ያለው። የትኛውም ሃይማኖት በግላጭ በወንዝ ዳር ሰውን መቅላት መንግስተ ሰማያት ያስገባሃል፣ ገነት ያስገባሃል ብሎ የሚሰብክ ሃይማኖት የተሳሳተ ሃይማኖት መሆኑ ምንም ጥያቄ የለውም። ክብር የሆነውን የሰው ሕይወት እየቀላ መንግስተ ሰማያት ወይ ገነት እገባለሁ ብሎ የሚያስብ ሰው ካለ ይሄ ከእብደት ጋር የተቀላቀለ ስለሆነ ሃይማኖት ብቻ ሳይሆን ከመስመር ያለፈ ስለሆነ አክራሪነት የምንለው ሽብርተኝነት የምንለው ይሄን ነው። ከዚህ መጠንቀቅ አለብን። መቻቻል፣ አብሮነት፣ የራስህን ሃይማኖት ጠብቀህ የራስህን እምነት ጠብቀህ የሌላውንም አክብረህ አብሮ የመኖር ጉዳይ ለእኛ የህልውና ጉዳይ ነው። እኛ የብዙ ሃይማኖቶች አገር ነን። ስለዚህ የህልውና ጉዳይ ላይ መጣ ማለት ነው ይሄ ነገር። ህዝቡ ነው እንግዲህ ይሄን አውቆ ይሄን የህልውና ጉዳይ ሸብረክ እንዳይል ከፍተኛ ጥንቃቄ ማድረግ ያለበት ሃይማኖተኛው ራሱ ነው። መንግስት የሚያደርገው የራሱ አስተዋጽኦ ይኖራል። ህገ መንግስቱን የማክበር የማስከበር ጉዳይ፣ መንግስት ራሱ ደግሞ በሃይማኖት ጉዳይ ላይ ጣልቃ የማይገባበት፣ ሃይማኖትም የሃይማኖት ተቋማትም በመንግስት ጉዳይ ላይ ጣልቃ የማይገቡበት፣ ነገር ግን በሚያስማማቸው ጉዳይ ደግሞ በጋራ ሆነው በዛ ጉዳይ ላይ በጋራ መስራት በትብብር መስራት የሚችሉበት ሁኔታ መፍጠር ያስፈልጋል። በተለይ ደግሞ ይሄ የአክራሪነት የጽንፈኝነት አመለካከት የሚያጠቃው የወጣቱን የህብረተሰብ ክፍል እንደመሆኑ መጠን ከአፍላነቱ ጋር አያይዞ መጠቀሚያ ስለሚያደርጉ የሚጋልቡበት ፈረስ ሆኖ እንዲያገለግላቸው ስለሚጠቀሙበት ወጣቱ ትክክለኛውን የሃይማኖቱን መንፈስ እንዲያውቅ በማድረግ የሃይማኖት ተቋማት የሚጫወቱት ሚና፣ የሃይማኖት ሊቃውንት የሚጫወቱት ሚና ከፍተኛ ነው። ከዛ ባሻገር ህዝቡ የተደራጀ እንቅስቃሴ ሁሌም ወሳኝ ድርሻ ይጫወታል። በሀገራችን ሁኔታ አሁን ባለንበት ሁኔታ ለከፋ ሁኔታ የሚያጋልጥ ሁኔታ ባይኖርም ነገር ግን የተጸነሰ ካደገ ሊገል የሚችል መጥፎ ነገር ደግሞ አለ። ይሄ ጽንስ ገና ሳያድግ በፊት ማጨናገፍ ይጠይቃል ማለት ነው። ከዚህ አኳያ ዋናው ስራ ሃይማኖተኞች ራሳቸው የሚሰሩት ስራ ነው የሚለው ላይ አስምረን በዚህ ዙሪያ የሃይማኖት ተቋማት ህብረት መጽሐፍ ሁሉ አሳትሞ ህዝብ ለማስተማር ቆርጦ የተነሳበት ወቅት ላይ እንገኛለን። መንግስትም ህዝቡን በዚህ ጉዳይ ላይ ህገ መንግስቱ ምን እንደሚል ስለ ህገ መንግስቱ ማብራራት አለበት። ይሄን ድምር ውጤት በመውሰድ እንግዲህ የተለያየ እንቅስቃሴ በማድረግ ይሄ ነገር ሳይጎለብት ወደ ትክክለኛው መስመር የሚገባበት ሁኔታ ማመቻቸት አለብን። ይሄ ቀጣይ ስራ ነው የሚሆነው። የህልውና ጉዳይ ላይ የታሰረ ስራ ነው የሚሆነው። ሀገራችን እንደምናያቸው ሀገሮች የተተራመሰች ሀገር ከሆነች እኛ መቆሚያ የሌለው ደም መፋሰስ ነው የሚመጣው። እኛ የብሔር ጥያቄም አለ፣ የሃይማኖት ጥያቄም አለ፣ የጾታ የእድሜ ጥያቄም አለ። እነዚህ ልዩነቶች በሙሉ ሊቻቻሉ የሚችሉት የመቻቻልን መርህ ተከትለን ዲሞክራሲያዊ በሆነ መንገድ በሚደረግ እንቅስቃሴ ነው። ስለዚህ ይሄ ወሳኝ ጥያቄ ነው ለሀገራችን ብሎ መውሰድ ይቻላል።
በመጨረሻ አካባቢያዊ ግጭቶች እስካሁን አልተወገዱም አሉ። እዚህም እዛም ብቅ የሚሉ ነገሮች አሉ። ጨርሶ አልጠፉም። መፍትሄያቸው ምንድን ነው? ወደፊትስ እነኚህ ነገሮች minimize ለማድረግ ወይ ደግሞ ከተቻለም ጨርሶ ለማጥፋት መንግስቱ ምን አቅደዋል? የሚሉ ጥያቄዎችም ቀርበዋል።
አንድ ነገር እኔ በጣም የሚገርመኝ አሁን በየአካባቢው የሚሆኑ ነገሮች ሊደበቁ የማይችሉበት ዘመን ውስጥ ነን ያለነው። የመረጃ ዘመን ስለሆነ ነው አሁን ሰው ግጭቶች መኖራቸውን የሚያውቀው እንጂ ከዚህ የባሱ ግጭቶች በጥንት ዘመኖች በስፋት ነበሩ፣ ግን አይታወቁም። እዛው ተሰርተው፣ እዛው ተቦክተው፣ እዛው ተጋግረው፣ እዛው ነው የሚያልቁት። አሁን ግን የመረጃ ዘመን ከመሆኑ ጋር ተያይዞ የትም አካባቢ የምትከሰት ነገር ወይ በፌስቡክ ይሆናል ወይ በሆነ መንገድ ይደርሳል ሰው። ስለዚህ ግጭት እዛም እዚህም በርካታ ግጭት አለ ይባላል፣ ያስመስላል። አንድ ነገር እኔ ይገርመኝ ነበር። እዚህ ሚዲያ ላይ ቁጭ ብለን በምንሰማበት ጊዜ የእስራኤልና የፍልስጤም ጉዳይ በየቀኑ በሚዲያ ስትሰማ አገሩ ሁሌ ጦርነት ውስጥ ያለ ያስመስላል። እስራኤል ሀገር ሄጄ በጎበኘው ጊዜ አንድ ተኩስ አልሰማሁም። 15 ቀን ነው የቆየሁት። እኔ እዚህ ሚዲያ ላይ ስሰማ አገሩ በሙሉ የተናወጠ የሚመስለኝ የነበረው እዛ ስሄድ 15ቱንም ቀን ምንም ነገር ሳልሰማ ስመጣ እንዴት ነው ይሄ ነገር? ሚዲያ ሁል ጊዜ ውሸት ነው እንደሚናገረው? እዛች እዚች አሁን አንድ ቦታ ላይ የሆነች ግጭት ስትፈጠር ሚዲያ ላይ ትልቅ አገሩ በሙሉ ግጭት ውስጥ እንዳለ አድርጎ ነው የሚቀርበው። ስለዚህ አቀራረቡም ላይ ያለ ችግር አለ። ይሄ እንደተጠበቀ ሆኖ በተጨባጭም ደግሞ ግጭቶች የሚታዩባቸው አካባቢዎች አሉ። የግጭቶቹ መንስኤ በተመለከተ አንድና ያው ነው። በእኛ በመንግስት መዋቅርም ይደረግ በሌላው ኃይልም ይደረግ መነሻውና መድረሻው የግጭቶቹ የኪራይ ሰብሳቢነት ወይም አላስፈላጊ ጥቅም ፍለጋ ነው። በዚች ለምሳሌ በብሔር መልክ ግጭት ለመፍጠር የሚንቀሳቀሱ ኃይሎች ቢኖሩ ብሔረሰቦቹን ብትጠይቃቸው ለዘመናት በጋራ የኖርን ሰዎች ነን፣ እኛ ግጭት የሚባል ነገር አናቅም ይላሉ። ነገር ግን በብሔር ስም በተወሰኑ ጥቂት ሰዎች ይነሱና እርስ በርስ በአላስፈላጊ ቅስቀሳ ሰው እንዲጋጭ ያደርጋሉ። ያ በሚሆንበት ጊዜ በመሀሉ የሚያገኙት ጥቅም አለ። ያችን ጥቅም፣ አላስፈላጊ ጥቅም፣ ያለ አግባብ የምትገኝ ጥቅም፣ ያለ ውድድር ያለ ስራ የምትገኝ ጥቅም ለማግኘት ሲባል ነው በአብዛኛው የግጭቶቹ መንስኤ የሚፈጠረው። ለዚህ አሁን ቅድም እንዳልኩት ፖለቲካ ኢኮኖሚውን ልማታዊ ማድረግ ነው። ሰው በንግድ ሂሳብ፣ በልማት ሂሳብ፣ በጋራ ብልጽግና ሂሳብ ላይ ከተሳሰረ ይሄ ግጭት ይጠፋል። ስለዚህ ዋናው መፍትሄውም ደግሞ ልማትን ማቀላጠፍ፣ ዲሞክራሲን ማቀላጠፍ፣ መልካም አስተዳደርን ማስፈን ነው የሚሆነው ማለት ነው።
ከደሞዝ ታክስ ጋር የቀረበ ጥያቄ አለ ክቡር ጠቅላይ ሚኒስትር። የሀገራችን ደሞዝተኛ ሀቀኛ ግብር ከፋይ ነው ይላሉ ጥያቄዎቻችን። ነገር ግን የግብር ታክሱ የደሞዝ ታክሱ ቀደም ሲል የብር የመግዛት አቅም ከፍተኛ በነበረበት ጊዜ የወጣ rate ነው። ይህ rate አሁን በአንጻራዊነት አቅሙ ዝቅ ብሎም እያለ እዚያ በመሆኑ የግብሩ ከፍተኛ ተጎጂ ሆነናል እና መንግስት ማስተካከያ ቢያደርግ፣ ማስተካከያ የማድረግ እንቅስቃሴ እንዳለ በየጊዜው ይወራል፣ ግን ተግባራዊ አልሆነም እና መንግስት ምን ያስባል የሚል ጥያቄ ከብዙዎች ቀርቦልናል።
ይሄ ጉዳይ እንግዲህ በጥናት ላይ ተመስርቶ መሄድ ያለበት ነው። የታክስ rate አወሳሰን በተመለከተ ዝም ብለህ ተነስተህ የምትወስነው ጉዳይ አይደለም። የብዙ ሀገሮች ልምድም ይወሰዳል። የእኛ moderate ከሚባሉ፣ መካከለኛ ከሚባሉ የሚመደብ ነው። የስካንዲኔቪያ ሌሎች ሌሎች ሀገሮች ደግሞ ከፍተኛ የሚባል ነው። የተወሰኑ ሀገሮች ከኛ በታች ያሉት ዝቅተኛ የሚባል የታክስ rate የሚጠቀሙ ሀገሮች አሉ። እኛ መካከለኛ በሚባለው ውስጥ ነን ያለነው እና ከዚህ አኳያ መለስተኛ ማሻሻል ሊደረግበት የሚችል ነገር ካለ ይጠና ተብሎ ጥናቱ ተከናውኗል። በዚህ ላይ ደግሞ አዲሱ ምክር ቤት በሚመጣበት ጊዜ የሚወሰን አዋጅ መቀየር ስለሚሆን አዲሱ ምክር ቤት በሚመጣበት ጊዜ የሚከናወን ተግባር እንደመሆኑ መጠን ያ ምክር ቤት በሚመጣበት ጊዜ ተወያይቶ የሚወስነው ይሆናል ማለት ነው።
ጥሩ። የግብርና ልማት ላይ የቀረቡ ጥያቄዎች ከፍተኛ መስኖዎችን በማስፋፋት ከዝናብ ጥገኝነት ለምን አንላቀቅም? እንደዚህ አይነት አጋጣሚዎች ሲፈጠሩ ከችግር ነፃ እንሆናለን ነው አንዱ። ሁለተኛ ግብርናችን ለኢንዱስትሪ ግብአት የሚሆኑ ምርቶችን ለማስፋት በተለይ ግሉ ጋር ያለው ግብርና፣ አርሶ አደሩ ጋር ያለው ግብርና በቂ ነው ወይ? ባለሀብቱን በከፍተኛ ደረጃ የኢንዱስትሪ ጥሬ እቃዎችን እንዲያመርት የሚያስችል የግብርና ስርዓት በሀገራችን የተዘረጋ ነው የሚል ጥያቄ ቀርቧል።
ቅድም ለመግለጽ ሞክሬያለሁ። ይሄን በሁለተኛው የእድገትና ትራንስፎርሜሽን እቅድ ዘመናችን ትኩረት ካደረግንባቸው መስኮች አንዱ ግብርናን ማዘመን፣ ግብርናን ከተፈጥሮ ሀብት ልማት ጋራ ከተፋሰስ ልማት ጋር አስተሳስረን ከዛ የሚገኘውን ውሃ በአግባቡ በመጠቀም የመስኖ ግብርና የሚስፋፋበት ሁኔታ ማመቻቸት። ይሄ እንግዲህ ሰፋፊ መስኖም ሊሆን ይችላል፣ አነስተኛ መስኖም ሊሆን ይችላል። እኛ እንዲያውም ለአነስተኛ መስኖ ትልቅ ትርጉም የምንሰጠው፣ ምክንያቱም ሰፋፊ መስኖ መስራት አሁን በእኛ አቅም በጣም ከባድ ነው የሚሆነው። አቅማችን በፈቀደ ልክ ነው መስኖ መስራት የምንችለው።
ገንዘብ ቢኖረንማ እውቀቱ እኮ አለ። ገንዘቡ ነው እንጂ እጥረት ያጋጠመን። ገንዘቡ ቢኖር አገሪቱን በሙሉ ሰፋፊ መስኖ ብናደርግ አንጠላም ነበር። ነገር ግን ሰው እንግዲህ እንደ አቅሙ ነው የሚኖረው፣ እንደ ጎረቤቱ ስለማይኖር እኛ እንደ አቅማችን የሰፋፊ የመስኖ ልማት ስራዎችን ለመስራት ጥረት አድርገናል። ለምሳሌ የስኳር ልማት እንውሰድ። ባለፉት 5 ዓመታት ብቻ እኮ ወደ 300,000 ሄክታር መሬት በስኳርና በሌሎች በሰፋፊ መስኖች ለማልማት ጥረት ተደርጓል። ገንዘቡ በተገኘ መጠን ደግሞ ሰፋፊ እርሻዎች እንደዚሁ ማስገባት ይቻላል። የግል ባለሀብቱም በዚህ ላይ እንዲሳተፍ ጥረት ይደረጋል። እንግዲህ አቅሙ ነው የያዘን፣ ግን ደግሞ በአቅማችን ልንሰራ የምንችለው ደግሞ አነስተኛ መስኖ ሰፊ ስራ መስራት ይቻላል። 6 ሚሊዮን የሚጠጋ ሄክታር በአርሶ አደር ብቻ ሊለማ ይችላል። ስለዚህ አሁን 4 ሚሊዮን ደርሰናል። በሚቀጥለው ጊዜ በተመሳሳይ ሁኔታ መሄድ አለብን ብለን እየሰራን ነው የምንገኘው። ሁለቱንም አጣምረን መስራት የሚገባን ይሆናል። ይሄ ማለት ግን የዝናብ እጥረት መስኖን ራሱን አይጎዳም ማለት አይደለም። የዝናብ እጥረት እኮ አደጋውን ይቀንሳል እንጂ አደጋውን ጨርሶ አያስወግድም። ከየት ነው የምታመጣው መስኖ ውሃ ዝናብ ካልዘነበ? መጠራቀም አለበት። መጠራቀም ካለበት ደግሞ ዝናብ መዝነብ አለበት። አሁን ለምሳሌ አሁን ያጋጠመን ችግር አለ። አሁን ድርቅ ውስጥ ነን ያለነው። በ77 ዓመተ ምህረት እና በ86 ዓመተ ምህረት ያጋጠመን አይነት ድርቅ ነው አሁን ያጋጠመን። ያቺ የመስኖ ስራ ከ77 እና ከ86 ለየት አርጋ የአሁኑን ድርቅ እንደዛኛው የገነነ እንዳትሆን አድርጋለች እንጂ ድርቁን ማስወገድ አይቻልም። አሁን ግድቦቻችን፣ የኃይል ማመንጫ ግድቦቻችን አብዛኛዎቹ አምና በዚህ ሰዓት ከነበረበት በከፍተኛ ደረጃ ዝቅ ብሎ ነው ያሉት። ስለዚህ ግድቦች ቢኖሩም ግን ዝናብ ያስፈልገናል። ዝናብ ሲዋዥቅ ግን እነዚህ የተጠራቀሙ ውሃዎች የተወሰነ ደረጃ ይወስዱናል ነው ዋናው፣ እና ሙሉ በሙሉ ከተጽዕኖ ነፃ ልንሆን የምንችልበት እድል አይኖረንም ውሃ ስለሚያስፈልገን። አሁን ግድቦቻችን እንደዚህ ዝቅ ሲሉ ደግሞ የኃይል ምንጫችንም በዛው ልክ ዝቅ ይላል ማለት ነው። የኃይል ግኝታችንም ዝቅ ይላል። ስለዚህ ምን እናድርግ የሚል ተወያይተን መልስ መስጠት የሚገባን ይሆናል ማለት ነው። የዝናብ መቆራረጥ በራሱ የሚያመጣው የራሱ ተጽዕኖ አለው። ሁሌም ተጽዕኖ ይኖራል ብሎ መውሰድ ያስፈልጋል። ነገር ግን ደግሞ ተጽዕኖውን ለመቀነስ ግድቦች ሰርቶ ዝናብ ውሃ አጠራቅሞ መቆየት ለቀጣዩ ጊዜ ከፍተኛ ትርጉም ያለው ለውጥ ያመጣል ብሎ መውሰድ ደግሞ ጠቃሚ ነው የሚሆነው እና ከአቅም አንጻር ነው መታየት ያለበት።
በማጠቃለያችን አዲሱን ዓመት ምክንያት አድርገው ለኢትዮጵያ ሕዝብ የሚያስተላልፉት መልእክት ካለ?
የመጀመሪያው አዲሱ ዓመት የሰላም፣ የጤና፣ የብልጽግና፣ የልማት ዓመት እንዲሆንልን እመኛለሁ። በአዲሱ ዓመት አገራችን የጀመረችውን ፈጣን እድገትና ልማት ማስቀጠል የሚገባን ይሆናል። ይሄ እድገት በፈጣን ሁኔታ እንዲቀጥል፣ ሁላችንም ከዚህ እድገት የምንጋራበት ሁኔታ እንዲኖር ካስፈለገ ያልተገደበ የህዝብ ተሳትፎ ያስፈልጋል። ሁሉም ጠጠር መወርወር መቻል አለበት። ይሄ በአቅማችን ይሄ ማድረግ ከቻል፣ ታታሪነታችንን ከጨመርን፣ እድገት እየጣመን እንዲሄድ ማድረግ ከቻል እድገታችን የበለጠ እየፈጠነ ይሄዳል። አሁን ፍጥነቱን በጣም ከበፊቱ ከነበረው ሁኔታ የተለየ ትኩረትና የተለየ ቁርጠኝነት ይጠይቃል። ተራራ ስትወጣ እየከበደ ነው እንጂ የሚመጣው እየቀነሰ አይመጣም። ሜዳ ገና አልደረስንም። ሜዳ ገና አመታት ጠይቁናል። 10 አመታት ጠይቁናል። ስለዚህ አሁን ተራራው መሀል ላይ እንዳለን አውቀን ይሄንን ተራራ መቧጠጥ ጉልበትን የሚጠይቅ ነው፣ ተሳትፎን የሚጠይቅ ነው፣ ድጋፍን የሚጠይቅ ነው። ስለዚህ ህዝቡ በየተሰማራበት መስክ በሙሉ በሙሉ አቅሙ በሙሉ ቀልቡ በታታሪነት በተነሳሽነት ወደ ልማት የሚገባበት አመት እንዲሆንልን እመኛለሁ። ይሄንንም በማድረግ ፈጣኑ እድገታችንን ማስቀጠል የሚኖርብን ይሆናል። በ10ኛው የድርጅታችን ጉባኤ እንደወሰንነው ሁሉ የመልካም አስተዳደር ጉዳይ ትልቅ ትኩረት የተሰጠበት አመት ነው። ከዚህ አመት ከአሁኑ ከያዝነው አመት ጀምሮ የመልካም አስተዳደር ስራ በመንግስት በህዝቡ ሙሉ ተሳትፎ ህዝቡን የሚያረኩ ስራዎች እንዲሰሩ ይፈለጋል። ከዚህ አኳያ አሁንም የህዝቡ ተሳትፎ ወሳኝ ነው። በእኛ በኩል የድርጅቱ አመራሮች ከላይ እስከታች፣ አባላትም ከላይ እስከታች የሚሳተፉበት ስራ መስራት መቁረጥ አለብን ብለን ተነስተናል። እንደዚሁም ደግሞ የመንግስት መዋቅር የመንግስት ከፍተኛ አመራሮች ጀምሮ በየደረጃው ያሉ የመንግስት አመራሮች የሲቪል ሰርቪሱንም ጨምሮ ሁሉም እንዲሳተፍ ማድረግ ይጠይቃል። ህዝቡ የሚያነሳቸውን የፍትህ ጥያቄዎች፣ የዳኝነት ጥያቄዎች፣ የፖሊስ አገልግሎት ጥያቄዎች እነዚህን በሙሉ በስነ ስርዓቱ ለመስጠት መስራት ጠይቀናል። ስለዚህ አዲሱ ዓመት በእነዚህ ጉዳዮችም ላይ ሰፊ እንቅስቃሴ የምናካሂድበት ዓመት እንደመሆኑ መጠን ሁላችንም መነሳሳት የሚገባን ይሆናል። ይህን ካደረግን አዲሱን ዓመት በውጤታማነትና በስኬት ልናጠናቅቀው እንችላለን። ስለዚህ በድጋሚ አሁንም አዲሱ ዓመት የሰላም፣ የልማት፣ የብልጽግና፣ የመልካም አስተዳደር ዓመት እንዲሆንልን እመኛለሁ። አመሰግናለሁ።